እንጀራ ይስጣችሁ፣ ምንም አይንካብኝ። በሀገር ውስጥም በውጭም ያላችሁ ሁላችሁም አመሰግናለሁ። እንደዚህ ድምፅ የለውማ። ሰላም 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 ሰላም። በስመ አብ ጎርመም ጎርመም። የኔ ቤተሰቦች ይኸው ዱባይ እናንተም ታቋታላችሁ። አንድ አድናቂ ደግሞ እሷ መጥታ ልቀበላት በደስታ ወደ እሷ እየሄድኩኝ ነው። ትኬት ቆርጫለሁ ብላኛለች። በር ላይ መግቢያው ላይ እኔም ሰፍ ብዬ ልጠብቃት ነው። ታቀኛለች አታቀኝም የሚለውን እስቲ አብራችሁ እናያለን። ታቀኛለች አታቀኝም።
እንዴ አቦኛ እኮ ለዚህ ከምግብ ሰጠናል። ሀኒዬ በማርያም አታልቅሽ። ሀኒ በማርያም አታልቅሽ፣ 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 አታልቅሽ። እንኳን እግዚአብሔር ለሀገርሽ አበቃሽ።
የኔ ውድ ቤተሰቦች ይኸው ታቋታላችሁ፣ ተገናኝተናል። የኔ ምርጥ ቤተሰቦች
ሰላም ብለናል። የአንቹ ቤተሰቦች እንኳን ሰላም ቆያችሁን።
እንኳን ደህና መጣሽ። ሀኒ ስላገኛች ደስ አለች።
ሀኒ ስላገኘኋት በጣም ደስ ብሎኛል። እውነት ሀኒ ለዚህ ስለበቃች በጣም ነው ደስ ያለኝ።
የት እያለሽ ነው የምታውቂያት?
ዱባይ
ዱባይ እያለች።
Okay።
ይኸው ዛሬ
አድናቂዋ follower ዋ ነሽ? Okay።
በፊት እንደዚሁ በስልክ ነበር የሀገር ልብስ የገዛችልኝ። እግዚአብሔር ብሎ እግዚአብሔር ፈቅዶ ደግሞ አሁን ይኸው በአካል ተገናኝተናል። በጣም ደስ ብሎኛል። እጅግ በጣም እጅግ በጣም ሁላችሁም አመስግኑልኝ። ይኸው ዛሬ በአካል ስላገኘኋት በጣም ደስ ብሎኛል።
እኔም ስላገኘኋት ደስ ብሎኛል።
ትንሽ ማማዬ ቤተሰብ
የኔ ቆንጆ ሀኒዬ
እዚች ላይ ይገባልናል። ሰላም ሰላም የኔ ቤተሰቦችን በድጋሜ ተከሰትኩላችሁ። እንዴት ነው? ሰላም ነው ወይ? እኔ ጋር ሁሉ ሰላም፣ ሁሉ መልካም። አሁንም አብራርቼ የምነግርላችሁ ማለት እሷን እንዳገኘኋት ሁላችሁንም በየተራ ባገኝ ደስተኛ ነኝ፣ ደስ ይለኛል። እኔ ለእናንተ እንደዚህ ብሎ መናገር ቃላት እንደዚህ ብዬ ከማወጣው እንባ ነው የሚቀድመኝ ታውቃላችሁ። ይኸው የሀገር ልብሱን ባንዲራውን የገዛችልኝ ታውቃላችሁ። በደንብ አመስግኑልኝ። እሷ ነች። እግዚአብሔር ብሎ ፈቅዶ ደግሞ ዛሬ በአካል አግኝቻታለሁ። በጣም ደስ ብሎኛል። እንባ ቢተናነቀኝም ያው ዋጥ አርጌው ለእናንተ ምስጋና ለማቅረብ ተገድጄ ነው እና በደንብ አመስግኑልኝ። ያው በአካል ሁላችሁንም እንደሷ ባገኝ ደስተኛ ነኝ። እህት ወንድሞቼ፣ በስደት ያላችሁ በሰላም የሀገራችሁ አምላክ በሰላም እንደኛ እንድትገቡ የሀገራችሁ ምድር በሰላም እንድትረግጡ ነው የምፈልገው። ነገ ተነጎዳ ውለን ደግሞ ስለ ስደት እህቶቻችን ስለ ስደት ወንድሞቻችን በቃ ወደ ሀገር እንዲገቡ አገር ንጹህ ምንም የሌለባት ደስተኛ ሆናችሁ እንደኛ እንድትኖሩ ነው የምንፈልገው። ባንበላም ባንጠጣም የሀገራችንን ሽታ አፈር እያሸተትን መኖር ይሄ ራሱ ትልቅ ነገር ነው። አስካልዬ ስላገኘሁሽ ዛሬ በጣም ደስ ብሎኛል። እንባ ቢተናነቀኝም ዋጥ አደርገዋለሁ። እኔ ሆደ ባሻ ነኝ። እኔ እንጃ።
ሰላም የሀኒ ቤተሰቦች እንዴት ናችሁ? የሀኒዬ እኔም ስላገኘሁሽ በጣም ደስ ብሎኛል። እኔና ሀኒዬ ስንተዋወቅ በመጀመሪያ ደረጃ ቲክቶክ ላይ ነበረ። ሀኒዬ በጣም ይከፋታል፣ በጣም ታለቅሳለች። በጣም ነው የምታሳዝነኝ የነበረው እና የሆነ አጋጣሚ ላይ famous ሆነች እና በቃ የነበረባትን ነገር እየረሳች ስትመጣ እኔም በጣም ደስተኛ ሆንኩኝ እና አጋጣሚ የሆነ በዓል ነበረ። የሆነች ጓደኛ አለች ትዕግስት ማፈር ትዕግስት የምትባል እሷ ጋር አየኋት አጋጣሚ። በዛ አጋጣሚ እንደማደንቃት አድናቂነቴን ምናምን ገለጽኩላት። ይሄ ደግሞ ሰው ያደረገውን ነገር አደረግኩ አይባልም።
አይባልም።
ኧረ
ምክንያቱም እኔ የአድናቆቴን ነው እንጂ ያኔ ትልቅ ነገር ሆኖ አይደለም ያደረኩት።
ትልቅ ነው ለእኔ፣ ትልቅ ዋጋ አለው፣ ቦታ አለው። አንቺ ለእኔ ምን ያክል ቦታ እንዳለሽ በዚያ ነው።
የሰው ልጅ ግን
የሰው ልጅ 10 ሳንቲም ታደረገ ለእኔ በልብ ውስጥ እድሜ ልኩን ዋጋ አለው ማለት ነው።
Okay። እዛ ዱባይ እያለ ነው የምታውቂያት አንቺ?
አዎ
አዎ ዱባይ ያለች ነው የማውቃት።
Okay። ስለ ቲክቶክ ላይ
በአካል አንተዋወቅም፣
አሁን
ማለት ነው።
ቲክቶክ ላይ ነው የምንተዋወቀው።
Okay።
ግን አሁን በአካል እግዚአብሔር ብሎ እግዚአብሔር ፈቅዶ አገራችን ምድር ላይ በአካል አገናኘን። ደስ አይልም?
አዎ፣ እንደ አንቺ አይነት መልካም ሰዎች ይብዙልን።
እንዳንቺ አይነቱን ሺውን ያብዛልኝ ነው የምለው።
አዎ
እንዳንቺ መልካም ሰውን ሺህ ጊዜ ያብዛልኝ ነው የምለው እኔ ማለት ሁሉም ለእኔ እንደዚያው ነው።
አሜን።
እኔ 400 ሰው ጠላይ ብዬ አላዝንምም፣ አይከፋኝም፣ ደስተኛ ነኝ። ያንንም ይዤ ነው የምጓዘው። ለባሰበት ነው መልስ የምመልሰው። የሰው ልጅ ሁሉ በትዕግስት በትዕግስት ማለፍ አንዳንዴም ኩርኩም ያስፈልግ የለ የሰው ልጅም ማለት ነው።
አላት
እና ተናጋሪ አግዞ ተናጋሪን ያዝልን ነው የምለው። እና እነሱ በሚናገር ምን በሚሉበት አንዳንዴም እኮ እንደ እንትን ያደርጉሻል። ግን እኔ ብዙ ጊዜ ካየሽ መልስ አልሰጥም፣ በዝምታ ነው።
አዎ
ግን ሲብስ አንዳንዶቹ አነጋገር ለምን እኔ መልካም ሰውን ብቻ አይደለም እየተጓዝኩት መጥፎንም ነው። ግን መጥፎዎቹ አሁን እየተመለሱ ነው፣ ይቅርታ እየጠየቁ ማለት ነው። ከይቅርታ የበለጠ ደግሞ ምንም የለ። ይቅርታ ሲሉ ለእኔ በጣም ክብር ስላለ ማለት ነው። እና አሁን የጠሉኝም ሁሉ ምን አለኝ፣ በቀን እኔ እኮ በጣም አትመችኝም ነበር አለኝ። ለምን ስለው በቃ ግን አሁን ይቅርታ አልጠይቅሽ ነው ማለት ይሄ ለራሱ ለእኔ በጣም ትልቅዬ ክብር ማለት ነው። ትናንትናም በቀደምም የሆነች ልጅ subscribe አንስቼ ነበረ፣ ግን በፊት አልወድሽም ነበረ subscribe ኡን አነሳው፣ ግን አሁን እየወደድኩሽ መጣ። ይቅርታ ሲሉኝ ከይቅርታ የበለጠ ምንም የለ።
ምንም
እኔ ደግሞ ታውቃላችሁ ብዙ ጊዜ ሰውን እንትን አልልም ማለት ነው። ለምን ሰው እንዲህ ሲል ይከፋል አይደለ? የራሱ ጉዳይ ያደረገ ያድግ፣ እኔን የተከተለ ይከተለኛል ነው የምለው። እኔን ያለ ይከተላል፣ እኔን ያላለ ደግሞ መንገዱ ያው ነው የምለው። አሁንም ለምን እንደዚህ ደስ ያለው ይከተለኛል አይደል? ደስ ያላለው ይተው ነው የምለው ማለት ነው። እና አሁንም ብዙዎቹ ይቅርታ እየጠየቁ ከይቅርታ የበለጠ ምንም የለም ነው የምለው። መስዬ
እውነት ነው። ሀገራችንንም ሰላም ያድርግልን።
ሀገራችንን ሰላም ያርግልን። በስደት ያላችሁ እህቶቻችን በሰላም ግቡ። በቃ እኔ ስደት ዓለም ላይ ማንም እንዲቀር አልፈልግም። በጉጉት ቆንጆ ቆንጆ ቪዲዮ የተለያየ የሀገር ባህልም እየለበስን የሀገራችንን ባህል ሳንረሳ በደንብ እያልኩኝ በቃ የሰው ሀገር መቼም አይሞላ ወደ ሀገር እንድትገቡ ነው የምፈልገው። በቃ ብናጥም ተደራጅተን ምንም ሆነን በሀገር ላይ ደስታ ሆነን እንድንሰራ ነው የምፈልገው። እህቶቼ ያጠፋሁትም ካለ ይቅርታ ብያለሁ። ትናንትም ተናገሪ፣ አትፍሪ፣
እሺ። አይ ያው አዲስም ስለሆንኩ ትንሽ ያስፈራኛል።
ችግር የለም።
እኔ አዲስ YouTuber ነኝ። በአጋጣሚ ያው ደስተኛ ከሆናችሁ subscribe አድርጉኝ። አስኬ ዩቲዩብ ነኝ።
Okay፣
ፈቃደኛ ከሆናችሁ ማለት ነው።
ኧረ ፈቃደኛ ነኝ የኔ ቤተሰብ
ኢትዮጵያውያኖች ደግሞ ብዙ የዋኖች ደጎች ነን አይደለ? አንድ ማለት ምንም ክፉ ብንሆን ምንም ብንባላ ትብብር ላይ አንደኛ ነው።
በጣም።
አዎ ትብብራችን ደግሞ ሁሌ መቼም አንዳንድ ነገር የሚያተራምሰንም ብትሆን ኢትዮጵያ ኢትዮጵያ ናት። ምንም ምንም ብንል ኢትዮጵያ ናት።
እና የኔ ቤተሰቦች ደግሞ የምጠይቃችሁ ማለት እሷን ደግሞ YouTube አስኬነች እየገባችሁ subscribe አርጉልኝ፣ አሳድጉልኝ፣ አብረን እንደግ።
እና ሁላችሁም ደግሞ ያው አላፍርም።
እሷም ደግሞ የሆነ ደረጃ ላይ ስትደርስ የሆነ ከሷ በታች ያለውን ደግሞ ለማሳደግ እንደዚህ ማለት ነው። እየገባችሁ በእግዚአብሔር ስም ለምናችኋለሁ። የኔ ቤተሰቦች አታሳፍሩኝም።
አመሰግናለሁ።
Subscribe፣ like፣ share አርጉላት
Thank you በጣም ነው የማመሰግነው።
እና ነገም ተነጎዳም ደግሞ አብረን እንወጣለን ማለት ነው።
እና ያን
አብረን በምንወጣ ጊዜ እሷንም subscribe ታረጉልኛላችሁ፣ like፣ share ምናምን አብረን እንደግ፣ አይከፈልበትም። እሷም ደግሞ የሆነ ደረጃ ላይ ደርሳ ከኛ በታች ያሉትን አሮጊቶች ምናምን ለመርዳት እንደዚህ ብለን ብቻችንን እንብላ አይደለም የምንለው።
አዎ በዚህ አጋጣሚ እኔ ዩቲዩብ ታደገልኝ እውነት ሆኖ ዩቲዩብ ተከፋይ ከሆንኩ ቃል አለኝ። ከዚህ በፊትም ገብተው ማየት ይችላሉ። የመጀመሪያ ተከፋይነቴን 5 ሳንቲም ወደ ኪሴ የማደርገው ነገር የለም፣ ለምስኪኖች ነው የማደርገው። ስለዚህ ሁላችሁም subscribe አድርጉኝ።
ደስ ይላል። በርችልን።
እንደገና ደግሞ ያው ሁላችንም ቤተሰብ ነን፣ የድሃ ቤተሰብ ነን፣ ድሃ ቤተሰቦችም አሉን። እርስ በርስ ተዛዝነን እንደግ፣ ስደት ይብቃን።
አዎ
ምክንያቱም ያኔ ዩቲዩብ የሚከፍለን አንዳንድ በምናሳያቸው ማስታወቂያ ነው ወይም ምንም ግን መዳም ቤት ሰርተን ምንም የተለወጥነው ነገር የለም። እና ሁላችሁ ማለት የምንሰራውን ነገር ደግሞ በፕሮግራም እንያዘው። እየሰራን የተለወጥነው ነገር የለም ማለት ብንለወጥም ግን ብሩ አይያዝም። ግን ሁላችንም ትብብር በቃ ቅንነት ይኑረን። ቅንነት ለሁላችንም መንገድ አለው። ምንም ተንኮል ሳይኖረን ቅንነት ይኑረን። ቅንነትን ያብዛልን። አዎ በእኔ ዩቲዩብ ቅንነትን ነው የማስተምረው፣ ደግነትን ነው።
ሰላማችሁ ብዝት ይበልልን።
ብዝት ይበልልን። በጣም ነው የምወዳችሁ።
በጣም
Thank you.